አንዲት ወፍ ላይ ድንጋይ ብትወረውሩ ያቺ ወፍ ምን ምትሆን ይመስላችኋል? የሁላችሁ መልስ እርግጠኛ ነኝ በራ ትሄዳለች ነው። ያ እሱ ልክ ነው። ያቺ ወፍ በራ ትሄዳለች። ከወረረው በኋላ ያቺ ወፍ በሙሉ ትኩረቷ ወደ ምትሰራው ወደ መጀመሪያው ስራ ነው የምትሄደው። ማን ይውረርባት፣ ለምን ይውረርባት፣ እቅዳቸው ምን እንደሆነ ግድ አትሰጥም ለዛ ነገር። ትኩረቷ በሙሉ ወደዛ መጀመሪያ እየሰራች ወደ ነበረው ስራ። አንድ ሰው ላይ ድንጋይ ብንወረውርበት እንደ ወፏ በቀላሉ አይረሳም። ያ የተቀወረው ሰውዬ ጉልበት ካለው በዛ ድንጋይ ያሳደናል። ወይም ያን እድል ካላገኘ ደግሞ ያን የተቀወረበትን ወይ አደጋ የደረሰበትን ቀን ሙሉ እያሰላሰለ ነው የሚውለው። ያ ሰውዬ ላገኘው ሰው ሁሉ ስለዛ ስለደረሰበት ነገር እያብራራ ነው የሚውለው። ፈጣሪ እኮ ነው ያዳነኝ፣ ገሎኝ ነበር እያለ ያለፈውን እያሰበ ራሱን በደንብ መጉዳት ይጀምራል ያ ሰውዬ። ብቻ ምንም ይሁን ምንም ያ ሰውዬ የደረሰበትን ነገር በምንም ታምር ሊረሳው አይችልም። በምንም ታምር። በተለይ ደግሞ በዛ በተቀወረበት ቦታ ሲያልፍና ያን የቀወረውን ሰው ሲያገኝ መቼም ቢሆን ያን ነገር ሊረሳ አይችልም። በተደጋጋሚ ማሰብ ይጀምራል። ከዛን ራሱን መጉዳት ይጀምራል። እና እየደጋገመ ነው የሚያስበው። ብቻ ምን አለፋችሁ ምንም ይሁን ምንም በምናሳልፈው ጊዜያት መጥፎ ሊሆኑ አሰልቺ ሊሆኑ የሚችሉ ጊዜያት አሉ። ደባሪ የሆኑ ሰዎች ሊኖሩ ይችላሉ። ነገር ግን ደስተኛ ህይወትን ለመኖር ከፈለግን እነዛን ነገራት መርሳት አለብን። እንደ ወፊቷ ረስተን ወደ ምንሰራው ነገር፣ ወደ ምናደርገው ነገር ትኩረታችንን ማሳለፍ አለብን። በዛ ሰዓት ደስተኛ እና ከጭንቀት የተገላገለ ህይወትን መኖር እንጀምራለን። እና ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ።